ባለፉት ዓመታት በዜጎች ላይ ይፈጸሙ የነበሩ የሰብአዊ መብት ጥሰቶችን በአሰራርም ለማስቀረትና ስለ ሕግ ታራሚዎች አያያዝ ኢትዮጵያ ፈርማ የተቀበለቻቸውን ዓለም አቀፍ ድንጋጌዎች ተግባራዊ ለማድረግ ታስቦ አዲስ የተዘጋጀው የፌዴራል ማረሚያ ቤቶች ረቂቅ አዋጅ ታራሚዎች መብትና ግዴታቸውን አውቀው በተግባር እንዲጠቀሙበት ለማድረግም ያግዛል ተብሏል። በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ውይይት የተደረገበት ይሄው ረቂቅ አዋጅ ከአባላቱ የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
ማግለያ ላይ አይደረጉም ብላችሁ የዘረዘራችኋቸው ነገሮች አሉ። ተገቢ ናቸው እነሱ። ሆን ተብሎ ቀዝቃዛ ቤትና የሞቀ ቤት ማስገባትም ጨምሩበት ነው።
በትክክል በጨለማ ቤት ውስጥ መገለል የለባቸውም። በቃ እዚህ ማረሚያ ቤት ውስጥ እኮ ልናርም ልናንጽ ነው አይደለም? የታረመ የታነጸና ብቁ ዜጋ ለማፍራት ነው ብለን እስካስቀመጥን ድረስ ጨለማ ቤት ውስጥ መቀመጥ የለባቸውም።
ጨለማ ቤት ባይዞ እኮ አልተካተተም እኮ እዚህ አዋጅ ላይ ተደጋጋሚ ተነስቷል። ግን ጨለማ ቤት ውስጥ አይታሰርም ነው የሚለው በግልጽ ማለት ነው። አይታሰርም ነው የሚለው እሱን ብንይዝ ነው እንጂ ጨለማ ቤት ውስጥ ይታሰራል የሚል የተቀመጠ ነገር የለም።
ሴት ታራሚዎች ልጅ ከማግኘት ጋር በተያያዘ የሴት ታራሚዎች ቁጥር minimum ነው። ልጅ እንዲኖራቸው ማድረግ ችግር የለውምና ከዚያ አንጻር እኔ መታየት አለበት ነው።
ታራሚዎች ወደ ማረሚያ ቤት ከገቡ በኋላ everything እንዲሟላላቸው expect ማድረግ የለም። ታራሚዎች ናቸው፣ የሚያጧቸው መብቶችም አሉ። ይህንን ማወቅ አለባቸው። ወንጀል ስትፈጽም የመውለድ መብቴን ላጣ እችላለሁ ብላ ማሰብ አለባት። እንደዚህ አይነት ነገሮች ይሄኛው automatically apply የምናደርገው ሰብአዊ መብት አይደለም።
ከዚህ በፊት በማረሚያ ቤቶች በርካታ የአሰራርና የሕግ ክፍተቶች በመኖራቸው ችግሮቹን በአሰራር ለማስተካከል ረቂቅ አዋጅ ማዘጋጀት አስፈላጊ ሆኖ ስለመገኘቱም ተብራርቷል።
ታራሚ ምን መብት አለው? ምን ግዴታ አለው? ግዴታውን ከጣሰ በምን ሕግ ነው የሚጠየቀው? የፖሊስ አባሉ ምን መብት አለው? ምን ግዴታ አለው? በዝርዝር ለተጠያቂነት በሚያበቃ መንገድ በሕግ የተተነተኑ ነገሮች ባለመኖራቸው ሕጉ ራሱ ክፍተት አለው የሚል በስፋት ከአባሉም ከታራሚውም ከሌሎች ከኛው ተቋማት ከኛው ጋር ሲሰሩ ባሉ ተቋማትም ከፍተኛ ትችት ነው የነበረው።
የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴውም በማረሚያ ቤቶች የሰብአዊ መብት መከበር ጉዳይ ትልቅ ትኩረት ሊሰጠው እንደሚገባም አሳስቧል።
Optional ም አይደለም ሰብአዊ መብት፣ አቅም በፈቀደ መጠን ብለን የምናስቀምጠው በህገ መንግስቱን በግልጽ እንደተመላከተው የኢኮኖሚና የማህበራዊ መብቶችን በሚመለከት ነው እንጂ የሰብአዊ መብት ምንም ሆነ ምንም የማይጣሱ የማይገረሰሱ ብሎ ነው እና የሚያስቀምጠው ህገ መንግስቱ። ከዛ አንጻር አይተን አስቻይ ሁኔታዎች ወደፊት ሊኖሩ የሚችሉበትን ሁኔታ ብናይ ነው እንጂ አስቻይ ሁኔታ ሲኖር ይሄን ህግ ድጋሚ መተን እናየዋለን በሚል አግባብ ባናልፈው ጥሩ ነው።
ከ8 ወር በፊት ጀምሮ በተለያዩ አካላት ውይይት ሲደረግበት የቆየው የፌዴራል ማረሚያ ቤቶች ረቂቅ አዋጅ የህዝብ አስተያየትን ጨምሮ በህዝብ ተወካዮች ምክር ቤትም ውይይት ይደረግበታል ነው የተባለው።